በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ በዚህ ሰዓት ልናገርበት የተነሳሁበት ርዕሰ ጉዳይ ስለ ንባብ ነው። ስለ ንባብ ለመናገር እውነት ለመናገር ራሴን በጣም እንደ ትልቅ አንባቢ ቆጥሬ እናንተን ስለ ንባብ አስተምራለሁ ብዬ አላስብም። ነገር ግን በአብዛኛው ስራዬ ከንባብ ጋር የተያያዘ እንደመሆኑ ከልጅነት ጀምሮ ቤተሰቦችም በንባብ ባህል ውስጥ መምህራንና ከጽሕፈት ጋር የተያያዘ ስራ የሚሰሩ መሆናቸው ከልጅነት ጀምሮ ከጽሕፈት ጋር የተያያዘ ከንባብ ጋር የተያያዘ ሕይወት እንዲኖረኝ እድል ሰጥቶኛልና ከዚህ በመነሳት ንባብ በአንድ ክርስቲያን ሕይወት ሊኖረው የሚችለውን ጥቅም፣ በሕይወታችን ሊያመጣ የሚችለውን ተጽዕኖ በሚያሳይ መልኩ የተወሰኑ ነገሮችን ከእግዚአብሔር ቃልም አንጻር ደግሞም ደግሞ እኔ በቅርቡ ከጻፍኩት የወንጌላዊ ኬዳሞ ባዮግራፊ ወይም የሕይወት ታሪክ አንጻር ንባብ በአንድ ሰው ሕይወት ውስጥ ምን ተጽዕኖ ሊፈጥር ይችላል፣ ምን ሊያመጣ ይችላል የሚለውን ሀሳብ ለማንሳት እሞክራለሁኝ። የጌታ ስም የተባረከ ይሁን። በጣም ደስ ብሏችሁ እንደምታዳምጡኝ ተስፋ አደርጋለሁኝ። በመጀመሪያ ስለ ንባብ ሳነሳ ሁላችንም በተለይ ደግሞ በዚህ ዘመን ያለን ክርስቲያኖች እንደመሆናችን የኢትዮጵያ ወንጌላውያን አማኝ ቤተክርስቲያናት አባላት የሆንን አብዛኞቻችን እንስማማበታለን ብዬ እንደማስበው ቤተክርስቲያን በዚህ ሰዓት ተሐድሶ የሚያስፈልጋት ሁኔታ ላይ ያለች ይመስለኛል። ቤተክርስቲያን አገልጋዮቿ የታደሰ ሕይወት ሊኖራቸው ያስፈልጋል በሚለው ላይ ሁላችንም የምንስማማ ይመስለኛል። ይሄም ብቻ አይደለም፣ የምዕመናን ሕይወት፣ የቤተ ክርስቲያን በአሁኑ ሰዓት ያለው ስርዓት፣ የቤተ ክርስቲያናት የአገልግሎት የአገልጋዮች አመለካከት ተሐድሶ ያስፈልገዋል የሚለውን ሁላችን የምንስማማበት፣ በተለይም ደግሞ ከዚህ ቀደም የነበረው በስደት ወቅት የነበረው የእምነት ጽናት እየቀነሰ ያለበት፣ የእምነት ነጻነት መምጣቱ የእምነት ጽናታችንን እያወረደ ያለበት ሁኔታ እንዳለ ብዙ ክርስቲያን ወገኖች ይስማማሉ። ብዙ የቤተ ክርስቲያን መሪዎችም በየአገልግሎት መስኮቻቸው፣ መድረኮቻቸው በተደጋጋሚ በዚህ መሰል ርዕሰ ጉዳዮች ላይ ሲናገሩ እንሰማለን። እናም ከዚህ በመነሳት እኔ የቤተ ክርስቲያን ተሐድሶ የሚባለውን ቤተ ክርስቲያንን ወደ ቀደመው የእግዚአብሔር ቃል ወደሚናገረው የጥንቷ ቤተ ክርስቲያን ወደ ነበረችበት የእምነት አቋምና ጽናት እንድትመለስ ምን ያስፈልጋል ለሚለውም አንድ የእግዚአብሔር ቃል ሀሳብን በማንሳት ለመናገር ወዳለሁኝና ከዚህ ጋር በተያያዘ ጥቂት ነገሮች ተናግሬ እኔ ለምናገር ወደምወደው ሀሳብ ሄዳለሁ ማለት ነው። እና በመጽሐፍ ቅዱሳችን ላይ በሁለተኛ ነገሥት ምዕራፍ 22 ላይ አንድ በጣም አስደናቂ ታሪክ አለ። ብዙ የመጽሐፍ ቅዱስ አዋቂዎች ይህን ክፍል በጣም የታላቅ ተሐድሶ በተለይ በብሉይ ኪዳን ዘመን ከተፈጸሙ ታላላቅ ተሐድሶዎች አንዱ እንደውም በጣም አስደናቂና ዋና ሊባል የሚችል አስደናቂ ተሐድሶ የተካሄደበት ታሪክን የሚያትት ነው። እና በዚህ ክፍል እንደምናየው በምዕራፍ 22 ላይ የእስራኤል ንጉሥ የሆነ ኢዮስያስ የተባለ ገና ከታዳጊነቱ ጀምሮ የንጉስና መንበረ ስልጣን ላይ የተቀመጠ ወጣትን ታሪክ እናነባለን። እናም በዚህ ታሪክ ውስጥ የተፈጸመውን ታሪክ ማየት እንችላለን። እና በምዕራፍ 22 ላይ የተወሰኑ ቁጥሮችን አለፍ አለፍ ብዬ በማንበብ ታሪኩ ምን ይመስል እንደነበረ ለእናንተ ለማሳየት እሞክራለሁኝ። በሁለተኛ ነገሥት ምዕራፍ 22 ቁጥር 8 ላይ ሄደን ብናይ የመጀመሪያው የተሐድሶ ምክንያት የሆነውን ነገር ያነሳል። ንጉሱ የቤተ መቅደሱ ሁኔታ ደስ ሳያሰኘው ቀርቶ ቤተ መቅደሱ እንዲታደስ አዞ በነበረበት ወቅት አንድ ነገር ይከሰታል። ቁጥር 8 ላይ እንዲህ ይላል። ካህኑም ኬልቅያስ ጸሐፊውን ሳፋንን የሕጉን መጽሐፍ በእግዚአብሔር ቤት አግኝቻለሁ አለው። ኬልቅያስም መጽሐፉን ለሳፋን ሰጠው፣ እርሱም አነበበው ይላል። እናም እዚህ ጋር የሕግ መጽሐፍ ሲገኝ ከዛም ደግሞ ሳፋን ሲያነበው ይናገራል። ከዛ ወረድ ብለን ቁጥር 10 ላይ ጸሐፊውም ሳፋን ለንጉሱ ካህኑ ኬልቅያስ መጽሐፍ ሰጥቶኛል ብሎ ነገረው፣ ሳፋንም በንጉሱ ፊት አነበበው ይላል። ቁጥር 11 ላይ ይቀጥልና ንጉሱም የሕጉን መጽሐፍ ቃል በሰማ ጊዜ ልብሱን ቀደደ ይላል። ይሄ በጣም የሚያስደንቅ በጣም ልብ የሚነካ ታሪክ ነው። አንድ የሕግ መጽሐፍ በዛ እስራኤል በተማረከችበት በጠፋችበት የይሁዳ ነገስታትም ደግሞ እየተዳከሙ ሄደው በጣም አጸያፊ ሕይወት ይመሩ ነገስታቶቻቸው በተዳከሙበት ዘመን የይሁዳ ንጉሥ የሆነው ኢዮስያስ ይሄንን የሕግ መጽሐፍ ተገኝቶ ባነበበበት ወቅት በሰማበት ወቅት ልብሱን እንደቀደደና በጣም ሐዘን እንደተሰማው እናያለን። ከዛም ቁጥር 12 ላይ እንዲህ ይላል ንጉሱም ካህኑን ኬልቅያስን የሳፋንንም ልጅ አኪቃምን፣ የሚክያስንም ልጅ አክቦርን፣ ጸሐፊውንም ሳፋንን፣ የንጉሡንም ብላቴና አሳያን አባቶቻችን በእርሷ የተጻፈውን ሁሉ ይሰሩ ዘንድ የዚህችን መጽሐፍ ቃል ስላልሰሙ በላያችን የነደደ የእግዚአብሔር ቁጣ እጅግ ነውና ሄዳችሁ ስለ እኔና ስለ ሕዝቡ ስለ ይሁዳም ሁሉ የዚህችን የተገኘችውን መጽሐፍ ቃል እግዚአብሔርን ጠይቁ ብሎ አዘዛቸው ይላል። ቁጥር 14 ላይ የሚቀጥልና እንዲሁም ካህኑ ኬልቅያስና አኪቃም አክቦርም ሳፋንና አሳያም ወደ ልብስ ጠባቂው ወደ ሐስራ ልጅ ወደ ቴቁዋ ልጅ ወደ ሴሌም ሚስት ወደ ነቢይቱ ወደ ህልዳና ሄዱ። እርሷም በኢየሩሳሌም በሁለተኛው ክፍል ተቀምጣ ነበር። ከእርሷም ጋር ተነጋገሩ። እርሷም አለቻቸው፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ወደ እኔ ለላካችሁ ሰው እንዲህ ብላችሁ ንገሩት፣ እግዚአብሔር እንዲህ ይላል፣ እነሆ የይሁዳ ንጉሥ እንዳነበበው እንደ መጽሐፉ ቃል ሁሉ በዚህ ስፍራና በሚኖሩት ላይ ክፉ ነገር አመጣለሁ እንዳለችው እናነባለን። እዚህ ጋር የምናየው ንጉሱ የመጽሐፉን ቃል ሲነበብለት በጣም ልቡ እንዳዘነ እና እግዚአብሔር እንደሚቀጣ ያንን ሲሰማ እውነት ነውን ብሎ እንዴት ይሆናል፣ መቼ ይፈጸማል የሚለውን ለማረጋገጥ ብቻ ወደ ነብይ እንደላከ ነብዩም እንደተባለው እግዚአብሔር ይፈጽመዋል የሚል ማረጋገጫ እንደሰጠችው እናያለን። ከዛም ንጉሱ ይህንን የመጽሐፍ ቃል ካነበበ በኋላ ለተሰማው ስሜት የሰጠውን ምላሽ ደግሞ በምዕራፍ 23 ላይ እናገኛለን። ምዕራፍ 23 ላይ ከቁጥር 1 ጀምሮ እንዲህ ይላል። ንጉሱም ላከ፣ የይሁዳንና የኢየሩሳሌምንም ሽማግሌዎች ሁሉ ሰበሰባቸው። ንጉሱም ወደ እግዚአብሔር ቤት ወጣ፣ ከእርሱም ጋር የይሁዳ ሰዎች ሁሉ በኢየሩሳሌምም የሚኖሩ ሁሉ፣ ካህናቱና ነቢያቱም ሕዝቡም ሁሉ ከታናሾቹ ጀምሮ እስከ ታላቆቹ ድረስ ወጡ። በእግዚአብሔርም ቤት የተገኘውን የቃል ኪዳኑን መጽሐፍ ቃል ሁሉ በጆሮአቸው አነበበ ይላል። ንጉሱም በአምደ ወርቁ አጠገብ ቆሞ እግዚአብሔርን ተከትሎ ይሄድ ዘንድ ትእዛዙንና ምስክሩንም ስርዓቱንም በፍጹም ልቡና በፍጹም ነፍሱ ይጠብቅ ዘንድ በዚሁም መጽሐፍ የተጻፈውን የቃል ኪዳን ቃል ያጸና ዘንድ በእግዚአብሔር ፊት ቃል ኪዳን አደረገ። ሕዝቡም ሁሉ ቃል ኪዳን ገቡ ይላልና እዚህ ጋር የምናየው በጣም ግልጽ ተሐድሶ ሲካሄድ እናያለን። ቤተክርስቲያን በሙሉ፣ የቤተ መቅደስ ካህናትና አገልጋዮች በሙሉ፣ በዛ ዘመን የነበሩ የይሁዳ ሕዝብ በሙሉ በንጉሱ አማካኝነት ተሰብስበው እንደተገኙ፣ በመጀመሪያም ንጉሱ ያደረገው ነገር ያንን የሕግ መጽሐፍ እሱ የሰማውን ቃል ለእነሱ እንዳነበበላቸው እንዲነበብ እንዳደረገና እነሱም ንስሐ እንደገቡና በጣም ደስ በሚል ሁኔታ በፍጹም ልቡና በፍጹም ነፍሱ ይጠብቅ ዘንድ ይላልና ልክ ለሙሴ እግዚአብሔር እንዳዘዘው በፍጹም ልብና በፍጹም ነፍሱ እግዚአብሔርን የመውደድ ትእዛዝን እንደፈጸሙና ቃል ኪዳን እንደገቡ እዚህ ጋር ያሳየናል። ይሄ በጣም እኔ ልቤን የሚነካኝ ደስ የሚያሰኘኝ ክፍል ነው። ምክንያቱም የእግዚአብሔር ቃል ተነበበ፣ ለቃሉ ሕዝብም ንጉስም በአገሪቱ ውስጥ ያለ ሁሉ ታዘዘ እና ከዛ በኋላ በጣም ብዙ አስደናቂ ነገሮች እንደተፈጸሙ እናነባለን። በጣም አስደናቂ ፋሲካን እንዳደረጉ፣ ንጉስ ኢዮስያስ ከራሱ የግዛት ወሰን አልፎ በእስራኤል ምድር ላይ እንኳን ለእስራኤል መውደቅ ምክንያት የሆነውን በንጉስ ኢዮርብዓም አማካኝነት የተተከሉትን የማምለኪያ አጸዶች፣ መሰዊያዎች እንዳፈራረሱ፣ ካህናቶቻቸውን እንደገደሉና ፈጽሞ እንዳጠፋቸውና እስከ መጨረሻ ድረስ አስቀድሞ በተነገረ ትንቢት መሰረት ፍጹም እንደደመሰሰ ይህን ታሪክ እናነባለንና ተሐድሶ ከነሱ የአገር ግዛት ወሰን እንኳን የወጣ እንደነበረና ወደ እግዚአብሔር የመመለስ ታላቅ ዘመቻ እንደተካሄደ እናነባለን። ቁጥር 25 ላይ ወርደን ብናይ ንጉስ ኢዮስያስ ስላደረገው ነገር በአንድ ቁጥር ላይ በአንድ አረፍተ ነገር እንዲህ አድርጎ ይጠቀልለዋል። እንደ ሙሴም ሕግ ሁሉ በፍጹም ልቡ በፍጹምም ነፍሱ በፍጹምም ኃይሉ ወደ እግዚአብሔርም የተመለሰ እንደርሱ ያለ ንጉስ ከእርሱ አስቀድሞ አልነበረም፣ እንደርሱም ያለ ንጉስ ከእርሱ በኋላ አልተነሳም ሲባልለት እናነባለን። ኢዮስያስ ከሱ በፊት የነበሩት ነገስታት አባቱና አያቱ በተለይ ምናሴ ለ55 ዓመታት ይሁዳን እጅግ በአጸያፊ መንገድ እንደመራ ተጽፏል። ምዕራፍ 21 ላይ ሄደን ብናይ ንጉስ ምናሴ እጅግ ብዙ አማልክትን እንዳመለከ፣ በእግዚአብሔር ቤተ መቅደስ ሳይኖር እግዚአብሔር ማደሪያ ይሆናል ባለው ስፍራ እንኳን የጣዖት ማምለኪያዎችን የአማልክትን ምልክቶች እንዳስቀመጠና እግዚአብሔርን እጅግ እንዳስከፋ እናነባለን። እሱም ብቻ ሳይሆን እጅግ ብዙ ደም ኢየሩሳሌም እስክትጠለቀለቅ ድረስ እንዳፈሰሰ በዛ ክፍል ውስጥ ተጽፏልና ከእንደዚህ አይነት ነገስታት ተወልዶ አባቱም አያቱም በእንደዚህ አይነት መንገድ ከሄዱ በኋላ እርሱ ግን በፍጹም ልቡ በፍጹም ነፍሱ በፍጹም ኃይሉ ወደ እግዚአብሔር የተመለሰ ንጉስ ነበረና እግዚአብሔርም እጅግ ደስ የተሰኘችበት፣ እናም ደግሞ እንደተጻፈው ከእርሱም በፊት እንደዚህ አይነት ተሐድሶን ያመጣ ንጉስ የሌለ፣ ከእርሱም በኋላ እንደዚህ አይነት ተሐድሶን ያመጣ ንጉስ የሌለ አስደናቂ ንጉስ ነው።
እዚህ ጋር ለዚህ ሁሉ እኔ ልናገርበት ከምወደው ሐሳብ አንጻር ተመልሰን ስናይ ለዚህ ሁሉ ተሐድሶ ምክንያት የሆነው የኢዮስያስ ያቺ መጽሐፍ ተገኝታ የሕግ ቃል ተገኝታ መነበቧ እጅግ አስደናቂ ተሐድሶ እንዲመጣ ምክንያት እንደሆነች እናያለን። ዛሬም ለቤተ ክርስቲያን የምንመኘውን ተሐድሶ እንዲመጣ የቤተ ክርስቲያን ሕዝብ ሁሉ፣ የቤተ ክርስቲያን አገልጋዮች ሁሉ ወደ እግዚአብሔር ቃል እውነትን ወደሚገልጹ መጽሐፍት ብንመለስ ብናነብ ይሄ ተሐድሶ ይመጣል ብዬ አምናለሁኝ። እኔ እዚህ ጋርም አሁን ልናገር የምወደው በአብዛኛው ክርስቲያናዊ በሆነ መልኩ ስለሆነ ንባብ ነው። ስለ መጽሐፍ ቅዱስ ንባብን ሊጨምር ይችላል። ሌሎች ደግሞ ቅዱሳት የሆኑ እምነታችንን ሊያጸኑ የተጻፉልንን በርካታ በዙሪያችን ያሉ የማስተማሪያ መጽሐፍትን ሊሆን ይችላል እና በዚህ መልኩ ከዚህ ተነስተን ደግሞ ትንሽ ጨምረን እናያለን። መጽሐፍ ቅዱሳችን ላይ ስናይ ንባብና የእግዚአብሔር ቃል ወይም ደግሞ የመጽሐፍና ማንበብ እጅግ ከክርስትናም ሆነ ከቀደመው የብሉይ የአይሁዳውያን እምነት ጋር የተሳሰረ ነበረ። በብሉይ ኪዳን ብንመለከት ሙሴ በእስራኤል ዘንድ እጅግ ታላቁ መሪ እንደሆነ፣ ታላቅ የእግዚአብሔር ሰው እንደሆነ፣ እንደርሱ ያለ መሪ ያልነበረለት እጅግ ገናና ሰው እንደሆነ እናውቃለን። እናም ሙሴ ምን አይነት ሕይወት ነበረው ስንል በሐዋርያት ሥራ ምዕራፍ 7 ቁጥር 22 ላይ ስለ ሙሴ የተጻፈ ነገር አለ። ሙሴም የግብጾችን ጥበብ ሁሉ ተማረ፣ በቃሉና በስራውም የበረታ ሆነ ይላል። እዚህ ጋር ስንመለከት ሙሴ በግብፅ ምድር እስራኤላውያን በነበሩበት ጊዜ እግዚአብሔር በአስደናቂ ሁኔታ እንዲያድግ ያስቻለው ሰው ነበረ። የሙሴ እናት ወንድ ሁሉ በሚገደልበት ዘመን ልጇ ሙሴን ለወራት መሸሸግ የቻለች ነበረች። ከዛም በኋላ ደግሞ በቅርጫት ጀልባ ውስጥ አድርጋ ውሃ ላይ ለቃ በጓሮ በር በኩል ወደ ፈርዖን ቤተ መንግስት መግባት የቻለ፣ የፈርዖን ልጅ ወዳው ልታሳድገው ልትወስን የቻለች እና የሚገርም በመጽሐፍት እንደምናነበው አይነት አስደናቂ ታሪክ ያለው ሰው ነው ሙሴ። በዚህ መልኩ አድጎ ግን ሙሴ ሙሉ ሰው ከሆነ በኋላ ብዙዎቻችን ታሪኩ ላይ ቀጥሎ የሰራው ስራ የእስራኤልን ሕዝብ ከግብጽ ባርነት ማውጣት ስለሆነ እግዚአብሔር ሙሴን በዚህ መልኩ ያዘጋጀው እስራኤልን ከግብጽ ባርነት እንዲያወጣ ብቻ ይመስለናል። ነገር ግን እኔ ደግሞ ጨምሬ የማየው ሙሴ እስራኤልን ከግብጽ ባርነት ከማውጣት ባሻገር የእግዚአብሔርን የተጻፈ ሕግ ከመቀበል ጨምሮ ከዛም ደግሞ እግዚአብሔር ሕግጋቱን በዘዳግም መጽሐፍ ላይ በዘኍልቍ ላይ ሲያዘው እንደነበረ የእግዚአብሔርን ሕግ በመጻፍ ከዛ በኋላ ለሚከተለው የእስራኤል ትውልድም ሆነ ዛሬ ድረስ ላለን ክርስቲያኖች የሚሆንን የተጻፈ ሕግ ለማስቀመጥ እግዚአብሔር ያዘጋጀው ሰው ነበረ። ሙሴ ወደ ግብጽ ወደ ፈርዖን ቤተ መንግስት ሲገባ የግብጾችን ጥበብ ሁሉ ተምሯል። ነገር ግን ከተማረው ጥበብ የመሪነት ጥበብን እንዳልተጠቀመበት እናውቃለን። የእስራኤልን ሕዝብ የመራው የፈርዖንን ትምህርትን አራግፎ ጥሎ በበረሃ ለ40 ዓመት ቆይቶ እግዚአብሔር በሚፈልገው መንገድ ብቻ የሚታዘዝ ሰው ከሆነ በኋላ ነበረ እስራኤልን ከግብጽ ባርነት ያወጣው። ነገር ግን በግብጽ ከተማራቸው ጥበቦች መካከል እንደምናውቀው ግብጽ የጽሕፈት መገኛ ምድር ነች። በፈርዖኖች ዘመን ፓፒረስ በሚባለው መጻፊያ መጽሐፍን ለዓለም ሕዝብ ያስተዋወቁ ሕዝቦች መገኛ ነች። ስለዚህም በግብጽ ከተማራቸው ጥበባት መካከል አንዱ የጽሕፈት ጥበብ ነው ብዬ አምናለሁኝ እኔ። በዚህም መሰረት ለዓለም ሁሉ የሚተርፍን ነገር ጽፎ እንዲያስተላልፍ ብዙ የመጽሐፍ ቅዱስ አዋቂዎች እንደሚስማሙትም ደግሞ ሙሴ የአምስቱን የኦሪት መጽሐፍት ጸሐፊ ነውና ስለዚህም ደግሞ የስነ ፍጥረትን ታሪክ እንኳን እንድናውቀው እንዲያስችል እግዚአብሔር ያዘጋጀው ከዛም ደግሞ ጽሕፈትን እንዲማር በአስደናቂ ሁኔታ ወደ ፈርዖን ቤተ መንግስት ያስገባው ከዛም ጽፎ ያስተላለፈልን ሰው ነውና ጽሕፈትና ንባብ በእግዚአብሔር ዘንድ ቦታ እንደተሰጠው እናም ደግሞ ለእኛ እንዲተላለፍ ትልቅ መሳሪያ መሆኑን ያሳየ ነው። ከዛም በመቀጠል ደግሞ ሐዋርያው ጳውሎስንም ብንመለከት በአዲስ ኪዳን በተለይ ደግሞ የአዲስ ኪዳኑን ክርስትና ከክርስቶስ ኢየሱስ ስራ በኋላ ለእኛ ከብሉይ ኪዳኑ የእግዚአብሔር ሕግ ጋር አጣጥሞ ከኦሪቱ ሕግ ጋር አጣጥሞ እንደሚገባ እንድንረዳው ያስቻለ ሰው ሐዋርያው ጳውሎስ እንደሆነ ይታወቃል። ከአዲስ ኪዳን መጽሐፍት በርካታዎቹን 9 ያህል መጽሐፍትን የጻፈልን ሌሎችንም በርካታ አስደናቂ ጽሑፎችን ሲጽፍ እንደነበረ በዛም ዘመን የተነገረለት ሰው ነው። ሐዋርያው ጳውሎስ ፈሪሳዊ የነበረ ሰው እንደሆነ ይታወቃል። የእስራኤልን ሕግ በገማልያል እግር ስር ተቀምጦ ጠንቅቆ የተማረና ያወቀ ሰው ነበረ። ነገር ግን ሐዋርያው ጳውሎስ መጽሐፍ ቅዱሳችን ላይ ሄደን ስናይ የማንበብ ባህልም የነበረው በጣም ብርቱ አንባቢ የነበረ ሰው እንደሆነ ሐዋርያው ጳውሎስ መጽሐፍ ቅዱሳችን ላይ እንደምናየው ሐዋርያው ጳውሎስ የሚያስደንቅ እንዳልነው በርካታ የእግዚአብሔር ቃልን የሚያስተምሩ ክርስትናን የሚያስፋፉ እንዲሁም ደግሞ ከስህተት አስተምሮ ራሳቸውን እንዲጠብቁ ልዩ ልዩ ቤተክርስቲያናትንና በልዩ ልዩ ሀገራት ያሉ ክርስቲያኖችን የሚያጸኑ ጽሑፎችን ጽፏል። ይህንን ሲጽፍ ሐዋርያው ጳውሎስ እንዴት ባለ ሁኔታ ይኖር ነበር የሚለውን ወረድ ብለን ብናይ በጣም ልቤን የሚነካኝ የሐዋርያው ጳውሎስ ከንባብ ጋር የተያያዘ ሕይወቱን የሚያሳየን አንድ ክፍል አለ። ሁለተኛ ጢሞቴዎስ መጽሐፍ ላይ ሄደን ስናይ ምዕራፍ 4 ላይ ቁጥር 13 ላይ ሐዋርያው ጳውሎስ እንዲህ ሲል እናነባለን። ለጢሞቴዎስ ስትመጣ በጢሮአዳ ከአክርጳ ዘንድ የተውኩትን በርኖሱንና መጽሐፍቱን ይልቁንም በብራና የተጻፉትን አምጣልኝ ሲለው እናነባለን። ይሄ ክፍል ሐዋርያው ጳውሎስ የማንበብ ሕይወት እንደነበረው በጻፋቸው መጽሐፍት ውስጥ እንዴት የብሉይ መጽሐፍትን እንደሚገባ እንደዘረዘረና እንደተጠቀመ በማየት አንባቢ ሰው መሆኑን ልናውቅ እንችላለን። እዚህ ጋር ግን የምንመለከተው ሐዋርያው ጳውሎስ በዚሁ መጽሐፍ ላይ በዚሁ ምዕራፍ ላይ ከላይ የመሞቻው ጊዜ እንደተቃረበ፣ ሊሰዋ የደረሰ ሰው እንደሆነ፣ ሩጫውን ጨርሻለሁ እንዳለ፣ የድል አክሊል ተዘጋጅቶልኛል ብሎ ወደ ጌታ ሊሄድ አንድ ሐሙስ የቀረው ሰው እንደሆነ እየገለጸ ያለበት ሰው ነው ያለ ሰው ነው። ነገር ግን ይሄን እየገለጸ ያለው ሰው ወደ ታች ወረድ ብሎ ደግሞ ስትመጣ መጽሐፍት አምጣልኝ ብሎ የሚነበቡ መጽሐፍትን በሮም ባለበት ወቅት ለማንበብ አደራ ሲል እናነባለን እና በተለይም በብራና የተጻፉትን እንደዚህ እንደዚህ አይነቶቹን አምጣልኝ ብሎ ሲጠይቅ እናያለን። ስለዚህም ሐዋርያው ጳውሎስ እስከ ዕለተ ሞቱ ድረስ ለማንበብ፣ ቃሉን ለማወቅ፣ ለመማር የተዘጋጀ ሕይወት እንደነበረው ይሄ ያሳየናል። ይሄን ታሪክ ሳነብ እኔ አንድ የማህተመ ጋንዲ አንድ አባባል ትዝ ይለኛልና በአማርኛ ቀይሬው ብልላችሁ፣ ስትኖር ነገ እንደሚሞት ሰው ሆነህ ኑር፣ ስትማር ወይም ስታነብ ግን ዘላለም እንደሚኖር ሰው ሆነህ ተማር ወይም አንብብ ያሉት አባባል አለ። በእውነት እኚህ ሰው ወንጌል ገብቷቸዋል የሚያስብል ነው። ልክ የሐዋርያው ጳውሎስ ሕይወትን ነው እዚህ ጋር የተናገሩት። ሐዋርያው ጳውሎስ ሲማር የነበረው፣ ሲያነብ የነበረው እስከ ሞቱ ጫፍ ዳርቻ ድረስ ሲያነብ እንደነበረ ያው ይሄ ታሪክ ይነግረናል። እና ማህተመ ጋንዲም ለመማር ለማወቅ ያለን ጉጉት እስከ መጨረሻው ሊሆን እንደሚገባ የተናገሩት፣ እናም ደግሞ ስንኖር ልክ ነገ እንደሚኖር ሰው እንደሚሞት ሰው ተዘጋጅተን እንድንኖርና ስራችን እንደሚገባ ጊዜ እንደሌለው ሰው ሆነን እንድንሰራ ያሳሰቡበት ክፍል ያስተምረናል ብዬ አስባለሁኝ። እናም ሐዋርያው ጳውሎስን ሙሴን ስናይ ታላቅ አገልጋይ የመሆኛ ቁልፉ ሚስጥሩ የእግዚአብሔርን ቃል፣ ቅዱሳት መጽሐፍትን፣ ሌሎችንም ማንበብ ቁልፍ እንደሆነ ይሄ ያስተምረናል ብዬ ስላሰብኩ ነው። ንባብ በትምህርትም ደግሞ እንደምናየው በልዩ ልዩ የእውቀት ዘርፎችም እንደሚነገረው ማንበብ የሰውን ሕይወት እንደሚቀይር፣ እጅግ አስደናቂ ጥቅምን እንደሚሰጥ ሁላችንም ልንስማማ የምንችል ይመስለኛል። ንባብ ከሚሰጣቸው እውቀቶች መካከል ለመጥቀስ ያህል የመጀመሪያው ከየትኛውም እውቀት ማግኛ አማራጭ አንድን እውቀት በሰው ሕይወት ውስጥ እንደሚገባ እንዲገባ በማድረግ በርከት ያለ ነገርን ለማወቅ ለማስቻል፣ ብዙ ወጪ ሳይወጣ በቀላሉ ለማወቅ ለማስቻል፣ እናም ደግሞ ያወቀው ነገር በጣም በውስጡ ጸንቶ ታትሞ እንዲቀር ለማድረግ ፈጣን ምላሽ ልክ እንደነ ኢዮስያስ አይነት ምላሽ ለመስጠት ለማስቻል እውቀት ማግኛ ቁጥር አንድ ተመራጭ ዓለማችን ያላት ስልት ወይም ደግሞ ዘመናችን ያለው ስልት የሰው ልጆች የሚጠቀሙበት ስልት ንባብ ነው፣ ቁጥር አንድ ተመራጭ ስልት። ስለዚህ ማንበብ ለክርስቲያኖችም ሳይሆን ለሁላችን ለሰው ልጅ ሁሉ እውቀት ማግኛ ቁጥር አንድ አማራጭ ንባብ ነው። ሌላኛው ንባብ በርካታ ነገሮችን ብዙ ዋጋ ሳንከፍል ብዙ ሳንለፋ እንድናውቅ ከማድረጉ አንጻር በማንበብ በአጭር ጊዜ ውስጥ ትልቅ እውቀት የማስገኘት እድልም ይሰጣል። ስለዚህም በሌሎች አማራጮች እውቀትን ከማግኘት ይልቅ በንባብ እውቀትን ለማግኘት ብንለፋ ብንተጋ ንባብ ጊዜ ቆጣቢና የተሻለው አማራጭ ነው። ብዙ አገልጋዮችን አውቃለሁኝ እኔ፣ ብዙ አገልጋዮችን አዋርቻለሁኝ እኔ። ብዙዎቹ ለማንበብ ጊዜ እንደሚያጥራቸው ሲናገሩ እንሰማለን። ነገር ግን ለጊዜ አጣው ያለ ሰው እንደውም ንባብን ነው እንደ አማራጭ መጠቀም ያለበት። በፍጥነት ብዙ እውቀትን ለማግኘት ስለሚያስችለው፣ በፍጥነት ብዙ ሰዎችን የብዙ ሰዎችን ሀሳብ ማግኘት ስለሚያስችለው፣ ስለዚህም ንባብ ጊዜ ቆጣቢም እንደሆነ መናገር እንችላለን። ንባብ እዚህ ቁጭ ብለን አንድ ቦታ ላይ ተወስነን ቁጭ ብለን በአንድ ክፍል ውስጥ ተቀምጠን ዓለማትን እንድንዞር የሚያስችለን ነው። በዓለም ላይ ያለው በየትኛውም የዓለም ክፍል የተሰራውን ነገር እጃችን ሊገባ ከቻለ መጽሐፍ ልንማርበት የምንችለው ነው። ንባብ በዚህም ብቻ ሳይሆን በዚህ ወቅት ካለው ጋር ብቻ ሳይሆን ከዘመናትም ጋር የሚያገናኘን ነው። በቀደሙ ዘመናት ምን እንደተሰራ በንባብ ማወቅ እንችላለን። በጥንት ከ3000 ዓመት በፊት የተፈጸመውን ነገር በንባብ አማካኝነት ዛሬ ማወቅ ችለናል። የንባብ ባህል ያላቸው ሕዝቦች ታሪካቸው ተጠብቆ እንደኖሩ ማየት እንችላለን። ስለዚህም ንባብ ከዘመናት ጋር ያገናኘናል፣ ከዓለማት ጋር ያገናኘናል። ንባብ በጣም እንደ ሰው ብዙ መዝናኛዎች በተለይም ደግሞ ድካም በሚሰማን ጊዜ እረፍት ያስፈልገናል። በእረፍት ሰዓታችን እያካሄድነው ልንዝናናበት የምንችልም አንድ መንገድ ነው። በተለይም ደግሞ ከማስተማሪያ መጽሐፍት ውጭ የሆኑ የስነ ጽሁፋዊ ይዘት ያላቸውን መጽሐፍት ብናነብ ሰውነታችን ይዝናናል። ስለዚህም ንባብ መዝናኛም ነው፣ እውቀት ማግኛም ነው፣ መዝናኛችንም ነው። ንባብ ብቸኝነትን ከህይወታችን የሚያስወግድ መሳሪያ ነው። አንድ ሰው በእስር ቤት ውስጥ ቁጭ ሊል ይችላል። ለብቻ የሆነ ቦታ መሆን የሚገደድበት አጋጣሚ ሊገጥመው ይችላል። ነገር ግን በንባብ አማካኝነት ብዙ ሰዎችን ሊገናኝ ይችላል። ከብዙ ሰዎች ጋር ተግባቦትን ሊፈጥርና ሀሳባቸውን ሊያውቅና ሊረዳ ይችላል። ስለዚህም ንባብ ከብቸኝነታችንን የሚያስወግድ ጥሩ የሚመክረን ጓደኛ ሁሉ የሚሆንልንን መጽሐፍት የሚያገናኘን ስለሆነ ንባብ ብቸኝነትን የሚያስወግድ ነው። ሌላው ንባብ ባህሪያችንን፣ አስተሳሰባችንን ይገራል። የአኗኗር ዘይቤያችንን እንድንቀይር ያስችለናል። ንባብ እኛ ሳናውቀው የኖርነውን ነገር ከማሳወቁ የተነሳ ከዛም ደግሞ በተለይ የንባብ ባህልን ያዳበርን ከሆንን ከንባቡ በመነሳት የሌሎች የበርካታ ሰዎችን ሕይወት በማንበብና የእነሱን ሕይወት አዳፕት በማድረግ ባህሪያችን እንኳን ከምናውቀውና በምንኖርበት አካባቢ ካለው አንጻር ብቻ ሳይሆን ተጨማሪ በሌላ ክፍለ ዓለም ካለ ሰው ጋር እንኳን አገናኝቶን ባህሪያችንን የማስተካከል ስራን ይሰራል። የምናነብ ከሆንን በሰዎች ዘንድ ተቀባይነታችን ይጨምራል። የእውቀት መጠናችን ከማደጉ የተነሳ የንግግራችን መጠን የምንናገረው ነገር ቁም ነገርና ፍሬ ያለው ከመሆኑ የተነሳ በሰዎች ዘንድ ተቀባይነት እንድናገኝ ያስችለናል። እናም ደግሞ በንባብ አማካኝነት የሌሎችን ውድቀት በማየት ወደፊት በእኛው ሕይወት ሊያጋጥመን የሚችለውን ውድቀት እንኳን እንዴት መከላከል እንዳለብን ያዘጋጀናል። እና ንባብ እጅግ በርካታ ጥቅሞች አሉት። እነዚህን እንደው ለመጠቃቀስ ያህል አነሳሁኝ እንጂ በጣም ጠቃሚ ነው። ንባብ ያው እጅግ ጠቃሚ መሆኑን በማወቅ ከኛ ከክርስቲያኖች በላይ ብዙ የእምነት ክፍሎችም ሆኑ ማህበረሰቦች ሲጠቀሙበት እናያለን። ለምሳሌ ኮሙኒዝምን ስናይ ኮሙኒዝም ዓለምን በአንድ ጊዜ እንዲያዳርስና ብዙዎችን እንዲነካ ብዙ ሀገራት ላይ አብዮት እንዲፈጠር ያደረገው ብዙ ሚሊዮኖች እንዲከተሉት ያደረገው በኋላም በስተመጨረሻ የከሰመው በንባብ አማካኝነት በጣም የተሰራበት ስለነበረ ነው። በጣም በርካታ ጽሁፎች የኮሙኒዝም የሶሻሊዝም ማስተማሪያ ሆነው ይታተሙ ነበረ። በኢትዮጵያ እንኳን የቀደመውን ዘመን ብናስታውስ በሚገርም ሁኔታ በብዙ ሰዎች ቤት የማንበብ ባህል ባልነበራቸው ሰዎች ቤት በበርካታ ሁኔታ የሚዘጋጁ የመንግስት ልዩ ልዩ መጽሔቶች፣ የርዕዮተ ዓለም ማስተማሪያ መጽሐፍት አማካኝነት ከሶቪየት ህብረት በሚመጣ ድጋፍ እዛ ሁሉ ሳይቀር እየታተመ በየሰው ቤት ሼልፍ እና መጽሐፍት መደርደሪያ የበዛበት ዘመን እንደሆነ እናስታውሳለን። ከኮሙኒዝም ሌላ ደግሞ የጀሆቫ ዊትነስ እምነትንም ብናይ የይሖዋ ምስክሮች በአብዛኛው በሚደንቅ ሁኔታ ለምስክርነት በሚዞሩበት፣ በመንገድ ላይ በሚሄዱበት፣ በመኪናቸው ሳይቀር የሚነበቡ መጽሔቶችና መጽሐፍት ከነሱ አይለዩም። በጥሩ ሁኔታ የታተሙ የህትመት ጥራታቸውን የጠበቁ መጽሐፍትና መጽሔቶችን በስፋት በማሰራጨት እምነታቸውን ያስፋፋሉ። ያም ብቻ ሳይሆን ከሌሎች የእምነት ተከታዮች ይበልጥ ምንም በጥናት የተደገፈ ባይሆንም እነሱን ወደ ትክክለኛ እምነት ለመመለስ በጣም የሚያስቸግሩ ህዝቦች እንደሆኑ እናውቃለን። ምክንያቱም በንባብ አማካኝነት የሚያምኑት እምነት በውስጣቸው የተተከለ ስለሆነ ያንን በቀላሉ ማስወገድ አይቻልም። ስለዚህም ንባብን በከፍተኛ ሁኔታ ይጠቀማሉ። እንደ ይሖዋ ምስክሮች ንባብን በመጠቀም እምነትን የሚያሰራጭ ጠንካራ ወይም የተሳካለት እምነት አለ ብዬ አላስብም እና የንባብን አቅም ግን እንደሚገባ እንደተረዱት ይሄ ያሳየናል። የዓለም መሪዎችን ስናይ በጣም አንባቢዎች እንደሆኑ አብዛኞቹ እነ በቅርብ አሜሪካንን ሲመሩ የነበሩትን እነ ባራክ ሁሴን ኦባማን ጨምሮ በርካታ መሪዎች አንባቢዎች እንደነበሩ በታሪካቸው የተመዘገበ እንደሆነ እናያለን። እንደውም ከነ አባባሉ "Today a reader, tomorrow a leader" የሚባል አባባል ሁሉ አለ እና በርካታ መሪዎች በንባብ ራሳቸውን ያዘጋጁ ነበር። ወደ ሀገራችንን ብንመጣ እኔ የቀድሞ መሪያችንን የኮሎኔል መንግስቱ ኃይለማርያምን ታሪክ ሳነብ ራሱ በንባብ የተገነቡ ሰው እንደነበሩ፣ ምንም ወታደር የነበሩ ሰው ቢሆንም፣ የወታደሮች መሪ ሻለቃ የነበሩ ሰው የነበሩ ቢሆንም፣ ነገር ግን ከወታደሮቹ በተለይ የደርግ ኮሚቴ ከተሰባሰበው መካከል ገነው ወጥተው እንዲመረጡ ያስቻላቸው በንባብ ራሳቸውን ያዘጋጁ የነበሩ በዛ ወቅት የነበረውን የርዕዮተ ዓለም ሁኔታ የተገነዘቡ አንባቢ ሰው ስለነበሩ ነው። ከዛም በመቀጠል ደግሞ ለ20 ዓመታት ያህል የሀገራችን ጠቅላይ ሚኒስትር ሆነው ሲመሩን የቆዩት መለስ ዜናዊ በጣም አንባቢ ሰው እንደነበሩና በንባብ በደንብ የዳበረ ስብዕና እንደነበራቸው ይታወቃል። ንባብ ንግግራቸውን እንኳን በንባብ እያዋዙ ስለሚያቀርቡ በተቃዋሚዎቻቸው ዘንድ ሳይቀር እንኳን ንግግራቸው ሲደመጥ የማይሰለቹ ሰው ነበሩ። እናም ንባብ ሰውን መሪ እንደሚያደርገው የነ መለስ ታሪክ ይህንን ያስገነዝበናል። ጠቅላይ ሚኒስትር መለስ ጫካ በነበሩበት፣ በትግል ላይ በነበሩበት ወቅት ሌሎች በርካታ ከሳቸው የጀገኑ በጣም ገናና ጦረኞችና ተዋጊዎች እንደነበሩ ይታወቃል። ነገር ግን እሳቸው በበቅሏቸው መጽሐፍትን አሸክመው እየዞሩ የሚያነቡ ሰው ስለነበሩ የዛ ሁሉ ተዋጊ መሪ መሆን ችለው እንደነበር እናስታውሳለን። በልዩ ልዩ በቤተ ክርስቲያን ታሪክም የመጡ ተሐድሶዎችን ስናስታውስ እነ ማርቲን ሉተር ከንባብ ጋር እጅግ የተቆራኘ ሕይወት እንደነበራቸው፣ እነ የእንግሊዝ ገናና አገልጋይ የነበሩት እነ ቻርልስ ስፐርጅን በንባብ የተገነባ ሕይወት እንደነበራቸው፣ እነ ዋችማኒ በቻይና የነበሩ ታላቅ አገልጋይ ብዙ የጻፉ ብዙ ያነበቡ ሰዎች እንደሆኑ፣ በቅርቡ እንኳን ያረፉት የ20ኛው ክፍለ ዘመን የስነ መለኮት ምሁር ተብለው በጣም ትልቅ ስም የነበራቸው ጆን ስቶት በጣም ከንባብ ጋር የተያያዘ ሕይወት እንደነበራቸው፣ ወደ 50 የሚደርሱ መጽሐፍት ይመስሉኛል የጻፉ እንደነበሩ። እናም እንደውም ከዚህ ጋር በተያያዘ እንኳን ፎቷቸውን እንኳን ሳፈላልግ ጉግል ላይ አብዛኛው ፎቷቸው ከመጽሐፍት መደርደሪያ ፊት ሆነው የተነሱት እንደሆነ ማየት ችያለሁና እንደዚህ አይነት አንባቢ ሰዎች ናቸው በክርስትና ላይ ትልቅ ተጽዕኖን ማምጣት የቻሉት። እና ከንባብ ጋር የተቆራኘ ሕይወት ያላቸው ሰዎች ንባባቸው እንዴት የሌሎችን ሕይወት የሚቀርጽ እንደሆነ እነዚህ ታሪኮች ያሳዩናል። እናም ንባብ የሰውን ሕይወት የሚገነባ፣ የሰውን ማንነት የሚሰራ፣ በተለይ በአገልጋይ ሕይወት ወሳኝ እንደሆነ እነዚህ ክፍሎች ያሳዩናል። እኔም እንደምታውቁት ምናልባት ሰምታችሁ ሊሆን ይችላል፣ በቅርቡ የወንጌላዊ ኬዳሞን የሕይወት ታሪክ የመጽሐፍ እድል እግዚአብሔር ሰጥቶኝ ይህንን መጽሐፍ ሰርቻለሁ። እና ይህን መጽሐፍ ስንመለከት በዚህ መጽሐፍ ላይ ወንጌላዊ ኬዳሞን እንዲህ ይህን የሚያክል ብዙ ገጾችን የያዘ ታሪክ እንዲኖራቸው ያደረገው፣ በእግዚአብሔር ስራ ውስጥ በወንጌል ስራ ውስጥ እንደዚህ ታላቅ ገናና ስም ያለው ተሳትፎ እንዲያደርጉ ያስቻላቸው ምንድን ነው? ለ65 ዓመታት በጽናት የኢትዮጵያ ቃለ ሕይወት ቤተክርስቲያን እንዲያገለግሉ ያስቻላቸው ምንድን ነው ብዬ ስመዝን ንባብ ትልቁን ስፍራ ይወስዳል። እናም ከዚህ ከወንጌላዊ ኬዳሞ ታሪክ ጋር በተያያዘ በሕይወታቸው ንባብ ምን ሚና እንደነበረው የሚያሳዩ ጥቂት ታሪኮችን ልጠቃቅስና ወደ ማጠቃለያ እሄዳለሁ። ወንጌላዊ ኬዳሞ በታሪካቸው ስንመለከት ገና ከመጀመሪያው ንባብ ከሕይወታቸው ጋር የተቆራኘ እንደነበረ ገና ጌታን በተቀበሉበት ቀን እንደሚጀምር ታሪካቸው ላይ ማንበብ እንችላለን። በጣም የሚገርመኝ ጋሽ ኬዳሞ ደጋግመው እንደሚናገሩት እሳቸው በተወለዱበት አካባቢ የህብረተሰቡ መተዳደሪያ እርሻና በይበልጥ ከብት እርባታ ነው። እናም በከብት እርባታ ከብቶችን ጭራ በመከተል ይኖር ከነበረ ህዝብ መካከል ተወልደው ገና ወንጌልን ሊያምኑ ሲወስኑ፣ ጌታን ሲቀበሉ በመጀመሪያ ያደረጉት ነገር ጋሽ ኬዳሞ ጽሕፈትን መማር ነበረ። ገና ጌታን በተቀበሉበት ዕለት ፊደል ሲማሩ ቆይተው የመጀመሪያውን ረድፍ ተምረው አጠናቀው ነበር ወደ ቤታቸው የገቡት። ጋሽ ኬዳሞ እንዳልኳችሁ ጌታን ከተቀበሉበት ቀን ጀምሮ ንባብን ተለማምዶ ወደ ቤታቸው ገብቷል። ገና የመጀመሪያው ዕለት ላይ ጋሽ ኬዳሞ ንባብን ተለማምዶ ወደ ቤት ከገቡባት ዕለት ቀጥሎም ደግሞ ጌታ ኢየሱስን ካመኑበት በኋላ ይበልጥ ለማወቅ የነበራቸውን ጉጉት ለማርካት ስብከቶችን ከመስማት ባሻገር ማንበብ ቁልፍ እንደሆነ ስለተረዱ ንባብ ላይ በጣም ያተኩሩ ነበረ። ወዲያው ጌታን በተቀበሉባቸው ሰሞናት የዮሐንስ ወንጌል በጥቂት ሳንቲሞች ይሸጥ ስለነበር በዛ ዘመን የዮሐንስ ወንጌል መጽሐፍትን እየገዙ፣ የታተመች የዮሐንስ ወንጌልን ሊገኝ የሚችለው መጽሐፍ ቅዱስም ሆነ ሌላ መጽሐፍ አማራጭ ያለችው እሷ ብቻ ስለነበረች እሷን በመግዛት በእርሻ ስፍራቸው፣ በቤታቸው በተለያየ ሁኔታ ያነቡ ነበረ። ማታ ማታ የወይራ እንጨት ፈልጠው እያዘጋጁ ወደ ቤታቸው አግዘው ይገቡና ቤተሰቡ ሁሉ ከተኛ በኋላ እሳት አንድደው የዮሐንስ ወንጌል መጽሐፍን ያነቡ ነበረ። ይሄ የንባብ ልምምዳቸው በእሳት እየተበላባቸው ዮሐንስ ወንጌሉ እየተቃጠለ፣ በእርሻ ስፍራቸው ስለሚያነቡ ጭቃ እያበላሸው፣ በተደጋጋሚ ዮሐንስ ወንጌሉ እያለቀባቸው በተደጋጋሚ አዳዲስ እየገዙ ያነቡ እንደነበረ በታሪካቸው ላይ ተጽፏል። ከዛም ባሻገር በተለይም ከፍ ብለው የእግዚአብሔርን ቃል እያወቁ በሚሄዱበት ጊዜ፣ የማስተማር አገልግሎትን እየጀመሩ በሄዱበት ጊዜ የእግዚአብሔርን ቃል ይበልጥ ለማወቅ ማንበብ የነበረውን ጠቀሜታ ስለገባቸው የሮሜ መጽሐፍ ጥናት መጽሐፍን ለማግኘት በዛ ጊዜ በጣም ውድ ሆኖ 3 ጠገራ ብር ይሸጣል በተባለበት በዚህ ዘመን፣ በዛ ዘመን ወይፈን ሊገዛላቸው በሚችል ገንዘብ ጨክነው የሮሜ መጽሐፍ ጥናትን ገዝተው ነበረ እና ያነቡ ነበረ። ሕይወታቸውንም ልዩ ልዩ መጽሔቶችን በማንበብ ያዳብሩ ነበርና ለአገልግሎታቸውም ንባብን በጣም ይጠቀሙበት ነበረ። ከዛም አንድ በሕይወታቸው የተፈጸመ ታሪክ ራሱ ከንባብ እንዴት ሕይወትን እንደሚቀርጽ የሚያሳየን ነው። እና ጋሽ ኬዳሞ በወንጌላዊነት ማገልገል ከጀመሩ በኋላ ቤተክርስቲያን ልካቸው በጌዲዮ ምድር ድንበር ባህል ዘለል አገልጋይ ሆነው በሚስዮናዊነት ወንጌልን እየሰበኩ ያገለግሉ ነበረ። እናም በጌዲዮ ምድር እያገለገሉ በነበረበት ወቅት ትዳር ይዘው ከአዲሷ ባለቤታቸው ጋር አዲስ ትዳር መስርተው እየኖሩ በደስታ እያገለገሉ ባለበት አንድ እንግዳ ወደ ቤታቸው ይመጣል አንድ ቀን። እናም ያ እንግዳ ለጋሽ ኬዳሞ እዚህ ስለሚኖሩት ኑሮ አስተያየት ይሰጣል። በድንገት በቃ አጠንክሮ አሁን በዚህ በወጣትነት ሰርተ ለልጆች ቅርስ ካላስቀመጥክ ነገ የሚወለዱ ልጆች ምን ይሆናሉ የሚል ወደኋላ ልብን የሚያብረከርክና ወደኋላ የሚመልስ ምክርን ይመክራቸዋል። ያም ምክር በእውነት ከክፉ የመጣ ስለነበረ በጋሽ ኬዳሞ ልብ በጣም ጠንክሮ በቃ ይቀራል እና ሰላማችን ሁሉ ተወሰደ ይላሉ በዛ ጊዜ። እና እሳቸውና ባለቤታቸው እንደገና ከወንጌል አገልግሎት ከተሰማሩበት ስፍራ ተነስተው ሀብት ለማፍራት ለልጆቻቸው ለማስቀመጥ ወደ ትውልድ መንደራቸውና ትተውት ወደ ሄዱት እርሻ ተመለሱ። እናም ለ6 ወር ያህል ወደ ሀገራቸው ተመልሰው እርሻቸውን እያረሱ እንደገና ደግሞ ቶሎ ሀብታም ሊኮን የሚቻልበትን የማር ንግድ ለመነገድ ዝግጅቶቻቸውን ጨርሰው ከቤተ ክርስቲያን ጋርም በጣም በቀዘቀዘ መንፈስ ግንኙነት እያደረጉ ቆዩ። እናም በውስጣቸው ምንም ሰላም ሳይኖራቸው ነገር ግን ከዛ የሰሙት ሐሳብ ክብድ ብሎባቸው ይሄን ሳላደርግ ወደ አገልግሎት አልመለስም ብለው ወደ ኋላ የሽንፈት ጉዞ አድርገው ነበር። ይሄ በመጽሐፋቸው ውስጥ ስፍራ ተሰጥቶት የተጻፈ ታሪክ ነው። እናም በጣም በእንደዚህ አይነት ህይወት ውስጥ በነበረበት ወቅት የሰዎችን ምክር ሳይሰሙ በራሳቸው ጨክነው በነበረበት ወቅት በአጋጣሚ የዓመት ደንበኛ ስለነበሩ ምስክረ ብርሃን መጽሔት የምትባል በዛ ዘመን የምትታተም አንድ መጽሔት እጃቸው ላይ ገባች። እናም ያቺ ምስክረ ብርሃን እጃቸው ላይ በገባችበት ወቅት ሲያነቡ በምስክረ ብርሃን መጽሔቷ ላይ ስለ ሎጥ ሕይወት ተጽፏልና በኋላም ጸሐፊው ሲያብራራ አንዳንድ ሰዎች ጥቅማቸውን ብለው የእግዚአብሔርን ነገር እንደሚጋጩ የእግዚአብሔርን ነገር እንደሚተዉ የተጻፈ ነገር ያነባሉ። ይህንን ሲያነቡ ልባቸው ልክ ንጉሥ ኢሳይያስ የሕጉ ቃል በተነበበለት ጊዜ ልብሱን እንደቀደደው እሳቸውም ልባቸው ይቀደዳል እና ወዲያው ከቤታቸው እየጮሁ ሎጥ እኔ ነኝ፣ ሎጥ እኔ ነኝ እያሉ እያለቀሱ እንደ ሜዳ ለሜዳ ይጮሃሉ። በስተመጨረሻም እንደገና ንስሐ ገብተው በፍጥነት ወደ አቆሙበት ወደ የወንጌል ማሳ ወደ ጌዲዮ ምድር ይመለሳሉ። እዚህ ጋር ንባብ አባባ ኬዳሞን ከሳቱበት እንደመለሰ ማየት እንችላለን። ምስክረ ብርሃን መጽሔትን በማንበብ መንፈሳዊ ምክርን አግኝተው እንደተመለሱ እናያለን እና ከዛ ዘመን ጀምሮ ወንጌላዊው ንባብና አገልግሎት አብሮ የሚሄድ እንደሆነ ሁልጊዜ ይናገራሉ። እኔ የእሳቸውን ታሪክ በመጻፍ ሂደት በሻሾጎ ምድር መብራት በሌለበት ስፍራ በሄድንበት ጊዜ በሌሊት በጨለማ በየቀኑ ከሌሊቱ 8 ሰዓት ጀምሮ ተነስቶ የማንበብ ልማድ ስለነበራቸው የግድ ያንን ላለማስተጓጎል በ8 ሰዓት ተነስተው 5 ሰዓት ካለፈ በኋላ የገባን ሰዎች ነን። አድካሚ መንገድ በፒስታ መንገድ ላይ ጉዞ አድርገናል። የ80 ምናምን ዓመት የ87 ዓመት አዛውንት ነው። ግን በዚህ እድሜ ላይ ያሉ የንባብ ባህላቸው እንዳይታጎል ከተኙበት ተነስተው እንደ ማዕድን ቆፋሪ ባትሪ ግንባራቸው ላይ ሰክተው መጽሐፍ ቅዱስን ሲያነቡ አይቻለሁ። ምንድን ነው አባባ ኬዳሞን አገልጋይ ያደረጋቸው ስንል የንባብ ሕይወታቸው እንደሚገባ የእግዚአብሔርን ቃልና የእግዚአብሔርን እውነት እንዲያውቁ ረድቷቸው ትልቅ አገልጋይ መሆን ችለዋል። ስለዚህም ንባብ ወገኖቼ በሰው ሕይወት ላይ በጣም አስደናቂ ስራን የሚሰራ፣ በተለይም ጌታን አገለግላለሁ፣ ወንጌልን እመሰክራለሁ፣ ወንጌልን ሰብካለሁ ለሚል ሰው ንባብ ቁልፍ መሳሪያ እንደሆነ፣ ቁልፍ የእውቀት ማግኛ እንደሆነ እነዚህ ታሪኮች ያሳስቡናል ብዬ አስባለሁ። በአንዳንድ ሀገሮች ያሉ ምስክርነቶችን ስሰማ እኔ ደስ ይለኛል ከንባብ ጋር በተያያዘ። ለምሳሌ በብራዚል ሀገር ንባብ ሰውን እንደሚቀይር ስለተረዱ "Reading is living" የሚል motto አላቸው እና በእስር ቤቶቻቸው ውስጥ ሰዎች መጽሐፍ እንዲያነቡ እድል ይሰጣል። እናም እስረኞች መጽሐፍን ካነበቡ ያነበቡትን መጽሐፍ እንዲፈተኑ ተደርጎ በአመክሮ ይሄ ሰው እውቀት ጨምሯል፣ ይሄ ሰው ታርሟል ተብሎ ስለሚታሰብ የእስራት ዘመን እንዲቀነስላቸው እንደሚደረግ ሰምቻለሁ። እና በዚህ መልኩ ንባብ በተለያዩ ስፍራዎች እንዴት ቦታ እንደተሰጠው ማየት እንችላለን። በእኛም ሀገር ብንመለከት የንባብ ባህል በአንዳንድ ስፍራዎች በተወሰነ መልኩ የሚያቆጠቁጥባቸው ስፍራዎች አሉ። በብዙ ወደኋላ እንደቀረን ወንድማችን ምህረቱ ጴጥሮስ ከአንድ 10 ዓመት በፊት ያህል ይመስለኛል ስለ ንባብ ባህል የጻፈው አንድ መጽሐፍ አለና በዛ መጽሐፍ ላይ ምን ያህል የንባብ ባህላችን የወረደ እንደሆነ አትቷል። እናም በ percent ሁሉ የተወሰኑ ጥናቶችን በማድረግ ለማስቀመጥ ሞክሯልና የንባብ ባህላችን ወደኋላ የቀረ እንደሆነ አሳይቷል። እውነት ለመናገር ዛሬም ላይ ቆመን ስንመለከት የንባብ ባህላችን እሱ ያኔ በጥናት ካስቀመጠው ምንም የተሻሻለ ነገር የለውም። በቤተ ክርስቲያን ደረጃም ይሁን እንደ ማህበረሰብ የንባብ ባህላችን በጣም የወረደ ነው። እናም የመጽሐፍት ሽያጭ መጠንን እንኳን ብናይ በሀገራችን ከቅርብ ጎረቤታችን ኬንያ አንጻር እንኳን በጣም የወረደ እንደሆነ በቀላሉ ማየት እንችላለን። በኬንያ ጋዜጣ እንኳን በሚሊዮን የሚቆጠር ቅጂ የሚሸጥባት ሀገር ነች። በእኛ ሀገር የጋዜጦችን የመጽሐፍትን የሽያጭ ሁኔታ ብዙም አሁን ለእናንተ ማንሳት ላያስፈልግ ይችላል። እናም በአንዳንድ ስፍራዎች ግን በተወሰነ መልኩ ንባብ ባህልን ሲያበረታቱ አይቼ በጣም ደስ ብሎኛል። ለምሳሌ በባህር ዳር ተንቀሳቃሽ library ቤተ መጽሐፍትን ይዞ በጋሪ መጽሐፍትን እየገዙ የሚያከራዩና የሚያስነብቡ ሰዎች እንዳሉ አይቼ የንባብ ባህላቸው አስደስቶኛል። በሐይቁ ዳር አካባቢ፣ በጣና ሐይቅ ዳር አካባቢ ሰዎች እንዲያነቡ ሲያበረታቱ እናያለን። ከዚህም የተነሳ ይመስለኛል በዛ አካባቢ የንባብ ባህል በተወሰነ መልኩ የተሻለ ገጽታ አይቼበታለሁ። እና አሁን በሀገራችን ያሉ እውቅ ደራሲያን የምንላቸው ገጣሚያን እነ በእውቀቱ ስዩም የመሰሉ፣ አሁን በቅርብ እንኳን ብዙ መጽሐፍትን መሸጥ የቻለው እነ ይስማዕከን የመሳሰሉ ሰዎች ከዛ አካባቢ ሲወጡ እናያለን። እና ንባብ በእውነት ሊስፋፋ የሚገባው በሀገራችን ሊያድግ የሚገባው ነገር ነው። እና የተለያዩ ንባብን የሚያስፋፉ ነገሮችንም እንደ ቤተክርስቲያን አባላትም ደግሞ እኛ ራሳችን ልንተገብር ይገባል። በመጀመሪያ የቤተክርስቲያን አገልጋዮች ሁላችን በማንበብ አርአያ በመሆን መጽሐፍትን በማስተዋወቅ ለአባላቶቻችን ለሌሎች አገልጋዮች በመጠቆም እኛ ምሳሌ መሆን አለ። በማንበብ የተገነባ ሕይወትን ኖረን ማሳየት ይገባናል። በቤተክርስቲያን ውስጥ በወጣቶች አገልግሎታችን ውስጥ በልዩ ልዩ የአገልግሎት ዘርፎች ውስጥ ሳይቀር እንደ ቤተክርስቲያን የመጽሐፍት ክበብ በማቋቋም አባላት እርስ በርስ በማንበብ የምንተናነጽበትን ሁኔታ መፍጠር እንችላለን። ቤተ መጽሐፍት በአጥቢያ ደረጃ በማመቻቸት አባላት እንዲያነቡ እንዲዋሱ እድል መፍጠር እንችላለን። የአንባቢዎች ህብረት ነገር በመፍጠር የመጽሐፍ ግዢ እቁብ አይነት ነገር በማቋቋም ያው ማህበራዊ ተሳትፎን ስለምንወድ እኛ በማህበር ሲሆን ነገሮችን ማድረግ ደስ ስለሚያሰኘን በዚህ መልኩ የመጽሐፍት እቁብ እንኳን በማቋቋም በርካሽ ዋጋዎች መጽሐፍትን እየገዛን በወር አንድ ሰው እንዲያገኝ በወር አንድ ሰው እንዲያገኝ እያደረግን ማበረታታት እንችላለን። ህፃናትን፣ ታዳጊዎችን በቤተሰብ ደረጃ በተለይ ወላጆች የሆንን መጽሐፍትን እንዲያነቡ በጣም ልናበረታታና ይህን መሰል ተግባራትን ልናነቃቃ ይገባል። እዚህ ጋር ታዋቂው የአመራር መጽሐፍ ጸሐፊ የሆኑት ጆን ማክስዌል እንዴት መጽሐፍት ህይወታቸውን ቅርጽ እንዳስያዘው ሲናገሩ ወላጆቻቸው የማንበብ ባህልን ገንዘብ የኪስ ገንዘብ እንኳን ለትምህርት ቤት የሚሰጧቸው ባነበቡት ልክ ስለነበረ ዛሬ እሳቸው የደረሱበት ቦታ መድረስ እንደቻሉ ይናገራሉና በዚህ መልኩ ከታዳጊነት ጀምሮ ያሉ ልጆቻችንን መጽሐፍት ገዝተን በስጦታ እየሰጠን በቤት ውስጥ ያነበቡትን እየጠየቅን የንባብ ባህልን እንዲያዳብሩ የበኩላችንን እገዛ ልናደርግ ይገባል። በእውነት እግዚአብሔር ይርዳን። በሀገራችን የምንጠብቀው ተሐድሶ በንባብ ባህል አማካኝነት መጥቶ እናያለን ብዬ ተስፋ አደርጋለሁ። እግዚአብሔር ይባርካችሁ።
በብዙ ነገር እንታወቃለን፣ ኑሮ ልንገፋ እንጨነቃለን፣ በሥጋ በነፍስ እንባክናለን። አርፎ መቀመጥን ካንተም አፍ መስማትን